ስለዚህ አብዛኛው ቪዲዮዎቼ ላይ ነጭ፣ መላጣ፣ ቀይ ቲሸርት ወይም ጃኬት የለበሱ animated character ኦችን እጠቀማለሁ። እናም ብዙዎቻችሁ እነዚህን እንዴት እንደምሰራው ጠይቃችሁ ነበር። እንግዲያውስ ደጉ ሰው ተመልሷል። ይህንንም እንዴት እንደምትሰሩት አሳያችኋለሁ። ነገር ግን በመጀመሪያ እነዚህን character ኦች zoom አድርጋችሁ ካያችኋቸው drawing ወይም ደግሞ በእጅ የተሳሉ ስዕሎች እንደሆኑ ያስታውቃሉ። እናም አዝናለሁ፣ ምንም የምጠቀመው ድብቅ application ወይም ደግሞ ማንም የማያውቀው የሆነ የ AI website የለም። እነዚህ just በእጅ የተሳሉ ጥሬ ስዕሎች ናቸው። ነገር ግን አያሳስባችሁ፣ እኔ ነኝ አይደል እንዴ? በቀላሉ በስልካችሁ ብቻ በመጠቀም ያለምንም የስዕል እውቀት በቀላሉ የምትሰሩበትን መንገድ አሳያችኋለሁ። እናም እንደተለመደው አንድ ሰዓት ሙሉ ማንዛዛት ስለማንችል በ10 ደቂቃ ውስጥ ቅልብጭ አድርጌ አሳያችኋለሁ። ስለዚህ ዛሬ banner ኤን የምንቀይር ይሆናል እና እንደምታዩት በዚህ በፊት የተጠቀምኩት character green screen ኑ ያስታውቃል። በዛ ላይ ደግሞ እጆች what
What are those?
እና ደግሞ መላጣ ሰውዬ ነበር እና ይህም ከረዥም ጊዜ በፊት የተሰራ character ነበር። አሁን ግን አድገናል እና ብዙ ነገር ለምደናል። ስለዚህ እሱን እንቀይራታለን። ስለዚህ የመጀመሪያው ነገር የ character ኣችንን pose መምረጥ ነው። በዚህ ሰዓት thumbnail እየሰራን ቢሆን ኖሮ መጀመሪያ ስሜት ነበር የምናስቀድመው ወይም ደግሞ emotion ኑን እናስቀድም ነበር። ለምሳሌ ዩቲዩብ አይከፍልም ለሚለው ቪዲዮ መስራት ከፈለግን በመጀመሪያ የደነገጠ ወይም ደግሞ የሆነ surprised face እንፈልጋለን። ወይም ደግሞ በተመሳሳይ ሁኔታ ተማሪ ሆኜ ከቤት ልወጣ ነው ምናምን ለሚለው ቪዲዮ ደግሞ የሆነ የኮራ ወይም ደግሞ የሆነ ጅንን ያለ ፊት እንፈልግ ነበር። ከዛ በኋላ ቀስ በቀስ ሰውነቱን እንሞላዋለን ማለት ነው። ግን አሁን banner ስለሆነ ለየትኛውም አይነት ነገር ዝግጁ ነኝ። ስለዚህ በመጀመሪያ pose እንፈልጋለን። ለዚህም ደግሞ Pinterest ነው የምንጠቀመው። Pinterest ላይ እንገባና የተለያዩ animated pose reference ኦች ወይም ደግሞ ይህን ሰሞን ሱፎች በጣም እየተመቹኝ ነው። ስለዚህ animated suit reference poses ምናምን እያላችሁ በተለያየ አለባበስ ለምሳሌ wearing jacket ምናምን፣ wearing glass ምናምን እያላችሁ የተለያዩ description ኦችን እየተጠቀማችሁ search እናደርጋለን እና እንደምታዩት የአሸን አይነት የ character design ኦች አሉ። ከእነዚህ ውስጥ አንዱን መምረጥ ነው።
5 minutes later.
እናም ይህንን ማድረግ ከጀመራችሁ ከ Pinterest ለመውጣት በጣም የሚከብዳችሁ፣ ዝም ብሎ ማየቱ ራሱ ያስደስታል። ነገር ግን እኔ አሁን ይሄኛው character ተመችቶኛል። እዩትና በእናትህ አይቀውጥም። በእናታችሁ አውቃለሁ በጣም ከባድ ሊመስል ይችላል። ነገር ግን እስከ መቼ ጥቃቅን drawing ሰርተን አይደል? የት አባቱ ምን እንዳይፈጠር ነው። ይህንን እንመርጣለን እና አሁን ደግሞ ከዚህ ሰውነት ጋር የሚሄድ አሪፍ ፊት እንፈልጋለን ወይም ደግሞ emotion እንፈልጋለን እንዳልኳችሁ። እናም እኔ እያሰብኩ ያለሁት የሆነ Grinch face፣ የሆነ በቃ ተኮሳትሮ ሳቅ እያለ የሆነ መነጽሯን የምንጨምራትና በመነጽሩ በኩል የሆነ ጩልቅ ብሎ እያየ አይነት ፊት ነው የፈለግኩት። ስለዚህ ይህንን እንፈልጋለን።
A little longer than a few minutes later.
ከስንት ሰዓት የ perfect ፊት ፍለጋ በኋላ እቺን ጥግ ላይ ያለችውን ትንሽ dude አግኝተናል። ትንሽ ልትመስል ትችላለች፣ ግን ችግር የለውም እንሰራታለን። ስለዚህ አሁን ቀጥታ ወደ ስራ እንገባለን። እናም ለ drawing የምጠቀመው እንደነገርኳችሁ ይሄኛውን application ነው። ይህን ቴሌግራም ቻናል ላይ ማግኘት ትችላላችሁ። እንዲሁም ደግሞ የትኛውም drawing app ብትጠቀሙ ችግር የለውም፣ ሁሉም ተመሳሳይ ነው። ስለዚህ ይህን ከገባን በኋላ እንደምታዩት ከዚህ በፊት የሰሯቸውን ስራዎች ማየት ትችላላችሁ። እና እቺን ክሪሽናን ተመልከቷት በእናታችሁ፣ የምከትበት ቦታ አጥቼ እኮ ነው በእናታችሁ። ስለዚህ አሁን አዲስ ፕሮጀክት እንከፍታለን። 3000 በ3000 pixel እናደርገውና እንገባለን ማለት ነው። ከገባችሁ በኋላ ፎቶችሁ ለመጨመር እዚህ ሶስት ነጥቧን ትነኳትና import የምትል button ትመጣላችኋለች። ከዛ በኋላ ከጋላሪ ከዛ ፎቶችን እንመርጣለን። ከዛ as layer እንለዋለን። ከዛ ይህን እንደምታዩት ያስገባልናል። ከዛ አሁን ደግሞ ሁለተኛው ፊቱን የምንጨምራት እሱን በተመሳሳይ ሁኔታ import እናደርገዋለን። Zoom አድርገን ይቺን ፊት ብቻ ስለሆነ የምንፈልገው save እናስቀምጠዋለን። ስለዚህ አሁን እንደገመታችሁት trace እናደርጋለን። ይህ ልጆች እያለን ልክ ለአውደ ዓመት እንደምንስለው ሁሉ ተመሳሳይ ሁኔታ አሁን አስደግፈን እንስላለን ማለት ነው። ይህንንም ለማድረግ ይህን ለምሳሌ የፊቱን እንመርጥና opacity ውን ትቀንሱታላችሁ። ከዛ የመደመር ምልክቱን ስትነኩ ከላይ አዲስ look ይጨምርላችኋል። ስለዚህ እዛ ላይ ትነኩትና አሁን ልጁን እያያችሁ አስደግፎ መሳል ነው ማለት ነው። የፈለገ ስዕል ባትችሉ አስደግፎ መሳል አያቅታችሁም። በጣም ቀላል ነገር ነው እና ለመሳል እንዲመቻችሁ stylus pen መጠቀም ትችላላችሁ። አይዟችሁ፣ just ዩቲዩብ ላይ የአሸን መስሪያ መንገዶች አሉ። ከጆሮ መኮርኮሪያና አልሙኒየም ምናምን ውሃ እየነከራችሁ የምትሰሩባቸው መንገዶች አሉ። አንድ ስሩና በዛ መሳል ጀምሩ። እሺ፣ ስለዚህ ፊቱን አንፈልገውም፣ ይሄ አይኑ ምናምን ብቻ የምንፈልገው። ልክ እንደጨረስነው እንደምታዩት ይህን ይመስላል። እስቲ ፊቱን እናጥፋውና perfect ማለት ደስ ትላለች አይደል? ስለዚህ ቆይ pose ኡ ጋር እንመልሰውና ፊቱ ውስጥ ከተን ለማየት እንሞክራለን። አሪፍ ነው ማለት ደስ ይላል፣ ይሄዳል፣ ሳስብ ይሄዳል። በጣም ተመችቶኛል። ስለዚህ አሁን ይህን ከጨረስን በኋላ ሁለቱን እንደብቃቸውና ደግሞ የመነጸሩን dude የምንሰራበት ሰዓት ነው ማለት ነው። ለዚህም ደግሞ በተመሳሳይ ሁኔታ opacity ውን ትንሽ እንቀንሷለን። ከዛ አዲስ ልሙጥ ነው ከላይ እንጨምርና ገና ገና ሳስበው ደከመኝ የምር በጣም።
እና ዋናው ነገር በተቻላችሁ አቅም የተለያዩ detail ኦችን ለመሳል ሞክሩ። አዳዲስ ቀጭን መስመሮችም እየተጠቀማችሁ ወፍራሞችም በሚያስፈልግ ሰዓት ተጠቀሙ። እናም shadow ጥላዎቹን ምናምንም mark ለማድረግ ሞክሩ በኋላ ለመቀባት እንዲመቻችሁ። ከዛ ውጪ ግን በጣም ደስ የሚል process ነው። ተዝናኑበት፣ የምር ትወዱታላችሁ።
Many, many unbearable moments later.
እሺ፣ በስተመጨረሻ ስዕላችን ይህን ይመስላል እና እንደምታዩት መነጽሯንም ጨምሬያታለሁ። Nice፣ በጣም ታምራለች። ስለዚህ አሁን ቅድም የሰራነዋን ፊት እንጨምራታለን። ከዛ በዛው ትክክል ቦታ ላይ እናድርገውና የማያስፈልጉ part ኦችን ትቀንሱታላችሁና boom፣ perfect፣ በቃ ጨረስን። የሰውየውን ጭንቅላት አልጨመርንም። ነገር ግን ቀስ ብለን ያው የተበላሸ ጸጉር ስላለ ነውና ለመሳል አይመችም። በዛ ደግሞ ሁለተኛ ደግሞ እኛ character ኣችን መላጣ እንዲሆን ነው የምንፈልገው። ስለዚህ እና በዛ ደግሞ ሁለተኛ ችኛው አገጭ አልተመቸችኝ፣ በጣም ሾለ። እኔ እንደዚህ አይነት አገጭ የለኝም፣ በጣም ነው ያስጠላኝ። ስለዚህ እነዚህ ሁለቱን እንቀይራቸዋለን። ስለዚህ በመጀመሪያ ለአገጩ የሚሆን ጥሩ ፊት እንፈልጋለን። ይህንም Pinterest ተመልሰን በዛው search ማድረግ ነው ማለት ነው። እናም ከትንሽ ደቂቃ በኋላ እንደምታዩት ይሄኛው ሸበላ የሆነ ሰው አግኝቼዋለሁ እና ማገጩን በጣም ደስ ይላል። ስለዚህ በተመሳሳይ ሁኔታ እዛ ላይ add እናደርገውና opacity ውን ቀንሰን አገጩን ብቻ ነው የምንፈልገው በአሁኑ። ስለዚህ እዛ ላይ እናደርገውና በተመሳሳይ ሁኔታ ለማምጣት ሞክሩ። ከዛ የመጀመሪያውን ሹል አገጭ እንደልተዋለን፣ እንቀንሰዋለን። ከዛ በኋላ እስቲ አዲሱን። Nice, nice። አሁን እየተመቸኝ መጥቷል። አሁን አሪፍ ነው። ስለዚህ አሁን ደግሞ ለጭንቅላቱ ከላይኛው ደግሞ እንደምታዩት እችኛዋን ትንሽ ጩጬ አግኝቻለሁ። መላጣ አይደለም፣ ነገር ግን ትንሽ አሪፍ ነው። የሆነ አራት ማዕዘን የሆነ ጭንቅላቱ ተመችቶኛል እና ጸጉር ደግሞ እያበቀልን ነው፣ ምን ችግር አለው? ስለዚህ ይህንን በተመሳሳይ ሁኔታ ከላይ ጨምሩትና አደብዝዘን ይህንንም እንደዚሁ ለመሳል እንሞክራለን ማለት trace እና ምንድን ነው? ቆይ ለምንድን ነው character ኡ ግን የሆነ በመጥበሻ በቀኝ በኩል የተመታ የሚመስለው? ማለት እኔ ብቻ ነኝ የሚታየኝ ወይስ በቀኝ በኩል ጭንቅላቱ ትክክል አይደለም? እስቲ ቆይ ትንሽ እናጥፋውና ትንሽ በዚህ በቀኝ በኩል ከፍ እናድርገው። አሁንም ትንሽ እስቲ ከፍ እናድርገው። እሺ ይሻላል፣ ደስ አላለኝም ግን እስቲ ለማንኛውም color እንቀባው። Color እንመርጥና ስትሞል ያልነገርኳችሁ ነገር ይኸውላችሁ፣ color ስትቀቡ ማለት ነው የሆነ አንዲት ነጥብ የረሳችሁ ነገር ካለች ሙሉን ያጥለቀልቅባችሁ። ስለዚህ ምንም አይነት ክፍተት አለመተዋችሁን check አድርጉ። እዚች እቺ ነች። አሁን እስቲ እንቀባለን። አሪፍ ማለት ደስ ይላል፣ ምንም አይልም። እሺ ስለዚህ በቃ በዚህ ወደ coloring እንሄዳለን እና እንደተለመደው በመጀመሪያ ጃኬቱ ያው ቀይ ይሆናል የተለመደ ነው እና ሸሚዙን ትንሽ creamy color እናርጋት መሰለኝ። እቺን ትንሽ nice nice። አሁን ከረባቱን ደግሞ ጥቁር እናደርገዋለን። እሺ ምን ረስቼ ነው? እሺ አሁን ደግሞ come on ለዚች ነው። እሺ ይህን እንዳትረሱ እና ደግሞ ይህ ሸሚዝ እች የወጡትንም እንዳንረሳ እሱንም እንቀበዋለን። እየቀለድክ መሆን አለበት። እሺ ስለዚህ አሁን ትንሽ እየመጣ መሰለኝ አይደል? ደስ ይላልና አሁን መነጽሯን በተመሳሳይ ሁኔታ ቀይ እንቀባታለን። ምክንያቱም ጥቁር ከገባ ነው ያው ቅንድቡ ጋር ምናምን ይመሳሰልና ብዙም አይታይም። እና ለአይኖቹ ደግሞ አንድ special effect አሳያችኋለሁ ትናንት የተማርኩትን። እሱም ከዚህ ከ fill አጠገብ gradient የምትላለች እንደምታዩት። ከዛ በኋላ እሱን radial እናደርገው ነው። እንደምታዩት ጎተት ስታደርጉት እንደዚህ አይነት አሪፍ effect ይፈጥራልና እዚህ በጥቁሩ ይደብራል ወይ በቀይ እናድርገው እስቲ እናድርገውና nice ትንሽ ጠቆረ ግን ደስ ይላል። አሁን ትንሽ soft እናድርገው፣ እነዚህ ቀዩ እናብዘውና nice በቃ አሪፍ። እስቲ አሁን እዚች ላይ ሁለት ቅመም የሆኑ ጥቁር ነጥቦችን እንጨምራለን። እዚች ጋር ዝም ብላችሁ ቀባ ቀባ እናድርገውና oh my God
Oh my God! Wow!
በጣም ጎበዝ ነኝ። ስለዚህ በስተመጨረሻ coloring ጨርሰናል። አሁን ወደ shadow የምንገባበት ሰዓት ነው። ነገር ግን አያሳስባችሁ፣ just ጥቁር ብሩሽ መርጣችሁ ጥላ ያለበት ቦታ ላይ ዝም ብላችሁ ለመለቅለቅ መሞከር ነው እና ለዚህ soft pen እንመርጣለን። እሱ አሪፍ ነው። ስለዚህ ለምሳሌ እዚህ ጋር አሁን አይኑ ጋር እንገባና ዝም ብላችሁ corner ኡ ጋር ዝም ብላችሁ አንዲት መስመር ነገር እንጨምርበታለን። የሆነ በቃ የሆነ ወጣ ያደርገዋል። አሪፍ ደስ እንትን የሚሉ ፈጥሯል እና በዛኛው አይን በተመሳሳይ ሁኔታ እንደዚሁ እናደርጋለን። እና እቺ ነጭ ነገር አስቤበት አልጨመርኳትም፣ ግን ደስ የምትል እንትን አውጣለች። የሆነ ነጸብራቅ መስሎ በዛ በኩል ምስቲን ጨምረው oh my God ይህንን ገዳይ የሆነ አይን ብቻ ተመልከቱት በእናታችሁ። Okay እሺ፣ አሁን መነጸሩ ላይም ትንሽ shade እንጨምራለን ጥፋቱን ለማሳየት አይዟችሁ፣ በልምድ የሚመጣ ነገር ነው። እናም አፍንጫውም ላይ ትንሽ እንጨምራለን እና አንገቱን ራሱ አትርሱት። የሆነ መዋጡ ስለማይቀር ብርሃን ስለማይገባ ዝም ብላችሁ ከምትቀቡት ይልቅ እንደዚህ ደመቅ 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 እያርጋችሁ የሆነ በ order ለመቀባት ሞክሩ። የሆነ በጣም አሪፍ የሆነ depth ይሰጠዋል። አሪፍ ነው እና ከዛ እያንዳንዱ በቃ የምታገኟቸው ጥፋቶች ላይ ወይ የሆነ ጨለም ያሉ ወይም ጥላ ሊኖራቸው የምችሏቸው ነገሮች ሁሉ ላይ እንደዚሁ ዝም ብለን እንጨምራለን። ከዛ በኋላ ጭንቅላቱ ላይ ቆይ አንድ እንጨምርበት። ጭንቅላቱ የሆነ contrast ለመጨመር ዳርዳሩ ላይ ትንሽ ቀባ እናደርገዋለን። Bam በቃ ጨርሰናል። እናቱ አይኑ ይሄ አይኑ ገዳይ የሆነ አይኑ ተመችቶኛል እና የሆነ ነገር ግን ችግር አለበት አይደል? የሆነ ለምንድን ነው ግን ጭንቅላቱ በጣም ትንሽ ነው፣ ሰውነቱ በጣም ትልቅ ነው። ከእንትኑ ጋር እየሄደ አይደለም ማለት ትሽ። Okay፣ የመጀመሪያው ስዕላችን ጸጉር ስለነበረው ጭንቅላቱ more ትልቅ ያስመስለዋል እና ከሰውነቱ ጋር ትንሽ የተመጣጠነ ይሆናል። ነገር ግን አሁን ጸጉሩን ስላልጨመረን በጣም ጭንቅላቱ ትንሽዬ ነው እና የግድ ጸጉር መጨመር አለብን። እስከ መቼ በቃ ምን ተገደናል። Pinterest ላይ ሄደን ተመሳሳይ እስቲ ጸጉር pose ኦች ብለን search እናደርጋለን።
A little longer than a few minutes later.
ያገኘሁትን አታምኑ። እዩት ቡንዶክስ። እስከ መቼ ድረስ መላጣ እንሆናለን አይደል? እስከ መቼ? ይህንኑ ወዲያውኑ ላይ እንጨምረዋለን እና ከማጥፋታችን በፊት እስቲ ዝም ብለን ላዩ ላይ እንዳለ ቀብተን ዝም ብለን እንሞክረው። ዝም ብለን እንደዚህ ዳርዳሩን ቸክችከውና እስቲ ቀለም እንቀባው ዝም ብለን ምን እንደሚመስል ለማየት። Nice፣ አሪፍ ነው ማለት ይሆናል ይሆናል። ስለዚህ አሁን አጥፍተን እንደ አዲስ እንሰራዋለን ማለት ነው። እናም በስተመጨረሻም ጨርሰናል። መላጣ ጀምረን ነበር፣ ነገር ግን የት አባቱ dread ና ሹሩባ ጨምረንለታል። Perfect። ስለዚህ አሁን ማሳመር ከፈለጋችሁ just በእርሳስ ስለሳላል ነው አንዳንድ ነገሮችን መስመሮች ምናምን ማደማመቅ ትችላላችሁ። ከዛ በኋላ ጨርሰናል። ስለዚህ አሁን ይህንን ኤክስፖርት ማድረግ እንችላለን። ነገር ግን ኤክስፖርት ከማድረጋችን በፊት background ኡን በኋላ ለማጥፋት እንዲመቻችሁ የሆነ አረንጓዴ ወይ ሰማያዊ ወይም ደግሞ ከስዕላችሁ ጋር ጭራሽ ነው የማይገናኝ color ለየት ያለ ቀለም ቀቡት። ለምሳሌ እኔ አረንጓዴ እንቀባዋለን እና bam፣ ከዚ ኤክስፖርት እንለዋለን። ጨርስን እችትና ማለት ነው። ስለዚህ አሁን ይህንን በኋላ ለ thumbnail ም ለ banner ምንም edit ለማድረግ just PicsArt ወይ PixelLab የምትጠቀሙት ላይ ትገባላችሁ። እኔ PixelLab ነው የምመክራችሁ ለ quality ውም እንዲሁም ለአንዳንድ ነገሮችም አሪፍ ነው፣ እሱ ጥርት ያለ ነው። እና ግን እኔ just ዝም በ Photoshop ላሳያችሁ እና ልክ banner size ኣችንን እንመርጣለን። ከዛ template እናወርድና መሀሉ የቱ ጋር እንደሆነ ለማየት እንዲመች እሱን እናስገባዋለን። ከዛ background እንጨምራለን። ይህንም በኋላ መቀየር ስለምንችል ችግር የለውም። ከዛ በኋላ anime የሆነ የሰራነውን character እናስገባውና PicsArt ላይ አውቶ ሪሙቫል አለው hacked version የምትጠቀም ከሆነ፣ PixelLab ደግሞ እንደዚሁ በተመሳሳይ erase የምትል option አለችው። ስለዚህ erase ብላችሁ color ኡን ስትነኩት እንደምታዩት እንደዚህ ያጠፋልናል። ከዚህን ካጠፋን በኋላ እዚች ግራው ጋር እንክተታትና perfect። ስለዚህ አሁን በዛ banner ላይ የምጠቀመውን text ጨምርበታለሁ። እሺ፣ ስለዚህ ከትንሽ editing በኋላ banner ኣችን ይህን ይመስላል። እስቲ check እናድርገው። Change publish እናደርገዋለን። ከዛ አልተመቸኝም፣ የሆነ ነገር ጎድሏል። እኔ ምን እንደሆነ አላውቅም፣ የሆነ ነገር ጎድሏል። ነገር ግን አሁን ደክሞኛል። በቃ ማለት ሰልችቶ የስንት ሰዓት ሙሉ ስስል ቆየሁኝ። አሁን ይበቃኛል። እና እናንተ ችግሩን ካስተዋላችሁት banner ኤን already publish አድርጌዋለሁ። Comment ላይ እዩትና ይሄ ችግር ነው ብላችሁ comment አድርጉልና የማስተካክለው ይሆናል። እናም እናንተ በዚህ የሰራችሁትን character ቴሌግራም ቻናል ላይ group ላይ በመፖሰት እኔም ባየው ደስ ይለኛል። እና ደግሞ በሚገርም ሁኔታ የራሴን የ ride application ሰርቻለሁ። እናም እንዴት ይህ መስራት እንደሚቻል ማወቅ ከፈለጋችሁ ይሄኛው ቪዲዮ ማየት ትችላላችሁ።